ሰላም ለእናንተ ይሁን ውድ የጥሩ ቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም ነው? ከኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። ወደ ጥሩ ቤተሰብ የተቀላቀላችሁ ሁላችሁንም እንኳን በደህና መጣችሁ እላለሁኝ። ስለምታበረታቱኝ፣ ስለ አስተያየቶቻችሁ ሁላችሁንም ከልብ አመሰግናለሁ። ስለምታበረታቱኝ እግዚአብሔር ያክብርልኝ እላለሁኝ። ዛሬ ደግሞ እንግዲህ ይዤላችሁ የመጣሁት የኩብዝ አይነት ነው፣ የሳሙሌ በብዛት የፈረንሳይ ዳቦ ነው የሚባለው። አብረን እንሰራለን። በጣም ቆንጆ የሆነ የዳቦ አሰራር ነው ይዤ የመጣሁት። አብረን እንሰራለን። እንደምታዩት በጣም ቆንጆ የሚያምር ዳቦ ነው። አብረን እንሰራለን። እዚህ ጋር እንግዲህ በማሽን ነው እኔ የማቦካው፣ በእጃችንም ማብካት እንችላለን። ውሃ ጨምሬያለሁኝ። እኔ የማቦካው አንዱን እሽጉን አንዱን ኪስ ዱቄት ነው ማለት ነው። አንድ ማንኪያና ትንሽ ካሜራ ጨመርኩኝ። አንድ ማንኪያ ደግሞ ስኳር ጨመርኩኝ። ትንሽዬ ጨመርኩበት፣ አንድ ማንኪያና ትንሽ። ከዛ በደንብ መምታት ወይም ማዋሃድ፣ ያው በእጃችሁ ማብካት ይቻላል። ማሽኑ ከሌለ በደንብ ማሸት ይፈልጋል። ሩብ ኩባያ የሚሆን ዘይት ጨመርኩኝ። ዱቄት እንግዲህ እኔ ይሄንን ነው የምጠቀመው። ማንኛውም የፍርኖ ዱቄት ይሆናል። ጨው እንዳትረሱ፣ ጨውም ጨምሬያለሁኝ። ከዛ ዱቄቴን እኔ ሁሉንም ጨምሬያለሁ። እዚህ ጋር የምጨምረው የዱቄት ወተት ነው። ፈሳሹንም ማድረግ ይቻላል። እኔ የተጠቀምኩት ዱቄቱን ወተት ነው። አሁን የጨመርኩት ጨው ነው። ከዚህ በመቀጠል እንደምታዩት በደንብ አድርጌ ማቡካት ነው። በደንብ ማሸት ይፈልጋል። በነገራችን ላይ ማሸት ይፈልጋል። ማሽኑ ቢኖራችሁ ጥሩ ነው። ከሌለም ግን ያው በእጃችን በደንብ አድርገን እናሸዋለን። ውሃ ጨመር እያደረግን ዱቄቱ እስከሚዋሃድልን ድረስ መጠኑን አነስ እያደረግን ከዛ እየጨመርንበት እንሄዳለን። እንደምታዩት በደንብ እያቦካልኝ ነው። በጣም ደረቅ መሆን የለበትም። በዚህ መልኩ አሁን አብኩቼ ጨርሻለሁ ማለት ነው። ቆንጆ አድርጎ አብኩቶልኛል። ዘይት ቀብቼ ከዛ በላስቲክ ሸፍኜ ፎጣ ደግሞ አለብሰውና ለ40 ደቂቃ ወይም ለ45 ደቂቃ እንተዋለን። ያው እንደ ቤታችን ሙቀት ነው የሚሆነው። ከዛ ከ45 ደቂቃ በኋላ እንደዚህ ቦክቶልኛል። በዚህ መልኩ ቆራርጠውና እንደ ኳስ እንደ ኳስ አድርጌ አዘጋጀዋለሁ። በቤታችን ውስጥ ያው ዱቄት ሁላችንም ቤት ይኖራል። ከምንገዛ ቤታችን ውስጥ አሰርተን መጠቀም ለልጆችም በጣም አሪፍ ነው። ያው በምታዩት መልኩ በዚህ እንደ ኳስ እያደረግኩኝ፣ ያው መጠኑ እናንተ ትልልቅም ማድረግ ትችላላችሁ። አነስ አነስ ያለ ማድረግ ይቻላል። እኔ ግን በዚህ መልኩ አድርጌዋለሁኝ። እንደዚህም እንዳምጠው በጣም ውስጡ ስጋ ብቻ እንዳይሆንብን ነው። በጣም ወፍራም እንዳይሆንብን ሳሳ ብሎ ቆንጆ እንዲሆንልን ነው። እንግዲህ ያው ካሜራዬንም እያስተካከልኩኝ ነው በመሀል።
ከዛ መጠቅለል ነው። በደንብ አድርገን እንጠቀልለዋለን። እንደምታዩት በጣም ቀላል ነው። ሁሉንም በዚህ መልኩ እንጠቀልለዋለን። ዱቄት ነስነስ እያደረግን እንዳይዝብን። እንደምታዩት ሁሉንም በዚህ መልኩ አዘጋጅቼ ጨርሻለሁኝ። ያው አንዱ ከፍ አንዱ አነስ ያለ ቢሆን ምንም ችግር የለውም። ይሄ አይነት መጋገሪያም ይሆናል። እኔ ግን ያው በዛ ያለ ስለሆነ ከፍ ባለ ነው የሰራሁት። ይሄ ብዙ ስለማይዝ ነው። ይሄም ያው የፈረንሳይ ዳቦ መጋገሪያ ነው። እዚህ ጋር ከላይ ከለሩን እንዲያሳምርልኝ የዱቄት ወተትና ውሃ አርጌ በጠብጣለሁ ከላይ ለመቀባት። መልሶ ኩፍ ካልልኝ በኋላ እንቀባዋለን። እዚህ ጋር ልጆች ነካ አድርገው ትንሽ ወረድ ብሏል። ያው ችግር የለውም። ጠቅልለን ከጨረስን በኋላ ቢያንስ ለ20 ደቂቃ ያህል እንተወዋለን፣ መልሶ ኩፍ እስከሚል ማለት ነው። እንደምታዩት አሁን ወደ ፉርን እንጨምራለን። ወደ መጋገሪያችን ውስጥ መጋገሪያችንን መጀመሪያ እንለኩሳለን። መጋል አለበት። ምንም አይነት ካሜራ ያለው ነገር ስትሰሩ ያው መጀመሪያ ፉርናችሁን ማጋል አትርሱ። ልክ እንደምታዩት እኔ ወደ ፉርን ጨምሬዋለሁ፣ እየበሰለልኝ ነው። ይህን የመሰለ የፈረንሳይ ዳቦ ጋግሬ ያለሁኝ። ስሩና ሞክሩት። በጣም አሪፍ ነው። በጣም ቆንጆ ነው። ከምንገዛ ቤታችን ውስጥ ባለን ነገር መጠቀም ነው። እንደምታዩት ቆንጆ ሆኖ ወጥቶልኛል። ያው ከስር ከስር እየበሉ ነው ማለት ነው ቤተሰቦቼ። እንደምታዩት ቆንጆ ነው። ሰርታችሁ ሞክሩት። በጣም አሪፍ ነው። ውስጡም በጣም ቆንጆ ነው። በጣም ስጋ ሲበዛበት ማለት ውስጡ ትንሽ ወፈር ሲል አይወዱም። በጣም ሳይወፍር በዚህ መልኩ ሰርታችሁ ሞክሩት። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Like በማድረግ፣ subscribe በማድረግ አስተያየቶቻችሁንም አስቀምጡልኝ። እስካሁን አብራችሁኝ ስለሆናችሁ አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑ።